በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
የትንሣኤው በኩር የሰው ልጆች ሕይወት ኢየሱስ ክርስቶስ ተነስቷል በእውነት። በዝግ መቃብር ውስጥ ተነሳ ሳይከፍተው፣ አዳምንም ከሞት ከሲኦል አወጣው። በትንሣኤው ተነስተን ዘመርን፣ የምሕረቱን ዓመታት መቁጠር ጀመርን። በትንሣኤው ተነስተን ዘመርን፣ የምሕረቱን ዓመታት መቁጠር ጀመርን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ሰላም ጤና ይስጥልኝ። የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ እንግዲህ ዛሬ በዕለተ ዳግማ ትንሳኤ በእማማ ዘነበች ግርማ ቤት ውስጥ እንገኛለን። የእማማ ዘነበች ግርማ ቤት በ6 ኪሎ አካባቢ በወጣቶች መካከል ባለችው ቅያስ ትገኛለች። እማማ ዘነበች በአልጋ ላይ ከዋሉ ዛሬ 4 ዓመት ሆኗቸዋል። እማማ ዘነበች በደም ግፊት ምክንያት ባጋጠማቸው የግማሽ አካል ስትሮክ ዛሬ ላይ እንግዲህ በአልጋ ላይ አግኝተናቸዋል። እማማ ዘነበች ልጅ የላቸውም፣ አልወለዱም፣ መሀን ናቸው። እንግዲህ እግዚአብሔር ለሳቸው ልጅ አድርጎ የሰጣቸው የክርስትና ልጃቸው ነው። የክርስትና ልጃቸው ነች። የክርስትና ልጃቸው እስከ ዛሬ ድረስ ደከመኝ ሰለቸኝ ሳትል እስከ ዛሬ አብራቸው እንደ እናት እያስታመመች ትገኛለች። እስቲ ቀሪውን ደግሞ ከማማ ዘነበች ጋር አብረን እንቆይ። እማማ ዘነበች እንዴት ኖት?
እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር ይመስገን። የኔ
እንግዲህ ዛሬ በዕለተ ዳግማ ትንሳኤ ከእርሶ ጋር እንገኛለን እንጠይቅዎት ብለን።
እሰይ ልጆች፣
እስቲ ያለውን ነገር ከእርሶ።
እሰይ ልጆች፣ እኔማ ምን እናገራለሁ? መናገር በጣም ቃላት ያጥረኛል ልጄ። እቺ ልጅ አሰልችቼ ነው የምኖር። ምን አለኝ? እሷም ለልጅ ሁለት ልጆች እናት ናት። ዘመድ የለኝ፣ አዝማድ የለኝ። እሷን የሰጠኝ ጸጋ ጌታ ኢየሱስ ክርስቶስ ለእኛ ብሎ የሚሰቀለው ጌታ እሱ እድሜና ጤና ይስጥልኝ ለልጄ። ብድሩን በልጆቿ ታገኘው። እስካሁን ሰብስባ ይዛኛለች። መድኃኔዓለም ጓሮ እስከምሄድ ድረስ።
እርሶ እስካሁን ልጅም እንደሌለዎት አጫውተውኛል።
አዎ።
ያው በጊዜው አላገቡም ነበረ።
ኧረ አግብቼም በትዳር ብዙ ጊዜ ኑሬያለሁ ልጄ። እንዲያውም የፈታሁት በመውለድ ነው፣ ያለ መውለድ ነው የተፋታን። ያለ መውለድ ተፋታን። እሷን ከኔ ተለይቶ ወልዷል።
እድሜዎት ምን ያህል ይሆናል አሁን እርስዎ?
70 ይሆናል አሁን።
በግምት ነው?
በግምት ነው 70 አዎ በግምት 70 ይሆነኛል።
ነው አይደለ?
ኧረ 70 ይሆነኛል ልጄ።
በጃንሆይ ጊዜ ያስታውሳሉ?
እንዴ ጃንሆይ ኦሆ እኔ ሀገሬ ስመጣ እኔ መጥቼ በ3 አመት ነው ጃንሆይ የወረዱት። የዛን ጊዜ ስንት ብትመሰለ የ14 አመት ልጅ ሁኜ ነው የመጣሁት አዲስ አበባ። የ14 አመት ሁኜ 3 አመት ቆየሁ መሰል ጃንሆይ ወረዱ ተባለ። በቃ እዚያ ወዲያ ይኸው አለ 6 ኪሎ አንበሳው ወዲያ አንደኛ ፖሊስ ወዲያ አላቅም ሌላ ሰፈር ችናት የኖርኩባት ሰፈሬ ያደኩባትም የፈነጨሁባትም በሽተኛም የሆንኩባት በሄድኩበት እግሬ አፈሩ ከሰሰኝ መሰል ይኸው ሽባ ምድሯ ከሰሰች።
አዎ እንግዲህ አሁን እኛ የመጣ ነው እንደነገርኩት ከታቦቱ ልጆች ማህበር ነው። እንግዲህ እኛ ምን እንትን አለን ልምድ አለን። እንደዚህ አመት በዓል ሲደርስ የደከሙ ሰዎችን እንደዚህ እንደርሶ እየዞርን እንጠይቃለን። ጠይቀንም በቪዲዮ ቀርጸን እንግዲህ ደግ ልብ ሩህሩህ ልብ ላለው ሰው እናስተላልፋለን። ያ ደግ ልብና ሩህሩህ ልብ ያለው ሰው ደግሞ እርሶን ለመርዳት ከስር በሚገኘው አካውንት ቁጥር የሚችል ያስገባልዎታል ማለት ነው። እስቲ በእርሶ በኩል ያለውን ያለበትን ችግር ለተመልካቾቻችን እንዲያቀርቡልን።
ባዶ ቤት ነው የምውለው እዚህ የኔ ልጅ ባዶ ቤት ነው። የወጣት ማዕከልን ዛፎች እያየሁ።
አሁን እርሶ የሚያሞት መንቀሳቀስ አይችሉም ማለት ነው?
አሁን በቃ እኔ ቤቴ በር ነው የምቆርበው።
ያው ቅድምም እንዳሉኝ እንግዲህ እመቤታችንን ጠይቀው ያጡት ነገር እንደሌለ ነው።
የለም የኔ የማታሳፍረኝ የኔ ሆዴ የምታበላኝ ማን አለኝ? እሷን ነው። ማታ እኮ ሳጣ ለጠዋት የምትደርስልኝ እንድች ብላ አንገቷን ቆርቤ ስመጣ እመቤቴ በይ ጠብቂኛ ዘበኛ ላኪ ለጥ እሷ ዘበኛዬ እች ፊት ለፊት ታሪከኛ እናቴ እናቴ ናት። አይሴምዬም ያቻት ማዶ አለች እኮ።
አዎ
ገብርኤልዬ ደግሞ ራስጌ ላይ አንተ በጀርባ የሆነህ ነው እየነገርኩህ ነው እለዋለሁ። ገብርኤልዬ
አሁን እርሶ ለእኛ ለታቦቱ ልጆች ማህበር አድማጭ ተመልካቾቻችን ምንድን ነው የሚያስተላልፉት መልእክት? እንግዲህ
ለእናንተ
የሚያስፈልገውት ነገር
የሚያስፈልገኝ የምበላው ነገር የምለብሰው ነገር ሲህ ዓመት ያልብሰኛል። የምበላው ብቻ ነው የምፈልገው። እኔ አሁን እኔ እራብ አልፈልግም። በዚህ በበሽታ ላይ እንዲረበኝም አልፈልግም። እንዲረበኝም በራብ ሞተችም ሁለተኛ አልባልም። እቺ ልጅ አንጭ ማለትም የት ታመጣለች? እናንተን አስቸግሬ ብበላ አይሻለኝም? እናንተን አስቸግሬ ብታመጡልኝ አይሻለኝም? አንዴ ለነፍሳችሁ አድራችኋል። የኢትዮጵያ አምላክ ይጠብቅልኝ እናንተንም፣ ሀገራችን ሰላም ያርግልን። በእናንተ ትውልድ በእናንተ ጊዜ አደራውን ሀገር ሰላም ሆኖ ኪሳችሁ ሙሉ እጃችሁ ሙሉ ያርግልኝ። ኪሳችሁ ሙሉ የተናገራችሁትን ማር የቆማችሁትን ለምለም ያርግልኝ። ይሄን ያሰባችሁትን ጌታ ኢየሱስ ክርስቶስ ከላይ ያንብብላችሁ። በጣም የወደቀ ነው ያነሳችሁት ማለት ይቻላል። የወደቀ አልነሳ እንድች ነው እንድቹ ዋልኩ እንድቹ ነው የማድረው እንድቹ ነው በቃ እች ናት እንድቹ ናት እቹ ዋልኩ እቹ አድራለሁ። በዚህ አልገለበጥ በዚህ አልገለበጥ። እንዲህ አይነት ስጦታ ሰጥቶኝ እችን የምጎርስባትን ደግሞ ጌታ ኢየሱስ ክርስቶስ ይኸው እችን ብቻ ሰጠኝ። ይህ አሁን ምን አይሰራም ምንም የኔ ገላ መሆኑንም አላውቀውም። እችን እስቲ ቆይ በስንቱ ልበድልሽ ብሎ እችን ጎርሳለሁ። እድሜ ይስጣችሁልኝ፣ አስባችሁልኝ ስለመጣችሁ ጌታ የተመሰገነ ሆኖ ጌታ ኢየሱስ ክርስቶስ እናንተ ጋር ይሁንልኝ። ደግሞ ይህን አስባችሁ ለሚያደርግልኝ ሁሉ ይዋልለት፣ እሱ ይዋልለት፣ ይሰብላችሁ ለእናንተ። እኔ ያላሰብኩት ነገር ነው ያመጣችሁልኝ። ይሄን ደግሞ የታስቤ አላሰብኩም የኔ ልጆች እናንተን አመጣልኝ፣ ጧሪ ደግሞ አመጣልኝ፣ ጠያቂ አመጣልኝ። የሰማዩ ንጉስ የሰማዩ ንጉስ ምን ያቅተዋል? ሁሉም ማድረግ የሚችል ኧረ ለእኔም አውሎልኛል።
እንግዲህ የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ ዛሬ እማማ ዝናሽ በአልጋ ላይ ሆነው ከ4 ዓመት በላይ ተኝተው ዛሬም ግን እግዚአብሔርን ያመሰግናሉ። ስንቶቻችንን በእግራችን እየሄድን ያማረንን እየበላን ያማረንን እየጠጣን ምስጋና ያጣን? እንግዲህ ጥያቄውን ለእናንተ ተዋለሁ። እማማ ዘነቡ እያሉት ያሉት ምንድን ነው? ሌላ ምንም ነገር አልፈልግም። ልብስ አላልኩም፣ ጫማ አላልኩም፣ የተለያየ ነገር አልጠየቅኩም። እኔ የምፈልገው በዚህ ህመሜ ላይ መራብን አልፈልግም እና እባካችሁ በመላ አገር የምትገኙ ኢትዮጵያውያኖች፣ በኢትዮጵያም ያላችሁ፣ በአውሮፓም ያላችሁ፣ በመላ ዓለም ያላችሁ ወገኖቼ ያላችሁን እንድትረዱኝ ስንል በእመቤታችን በቅድስት ድንግል ማርያም ስም እለምናችኋለሁ፣ እማጸናችኋለሁ እያሉ ነው።
እሺ፣ እኔ የወይዘሮ ዘነበች የክርስትና ልጅ ነኝ። ያው ከሞላ ጎደል እሳቸው ተናግረውታል። በጣም ሰርተው የሚገቡ በጣም ታታሪ ሰራተኛ ነበሩ፣ ሽቅርቅር ነበሩ። ግን ያው ጊዜ ጥሏቸው በአሁኑ ሰዓት ደም ብዛት ይዟቸው ግማሽ ጎናቸው paralyze ናቸው። እኔ ጋ ነው ያሉት። እኔ ነኝ የማስታማቸው። ያው ጎዳና ከሚወድቁ ብዬ እኔም አቅሙን ባይኖረኝም ስራ ሰራ ነበር። ግን አሁን ስራ ላይ ስላልሆንኩኝ ያለውን ነገር ከሰፈር ሰዎች ጋር እየተረዳዳው ነበር ማስታመማቸው። አሁንም ያው እሳቸው እንደተናገሩት መራብ አይፈልጉም፣ መነሳት አይችሉም። እሳቸው ያው ሁሉን ነገር ቤት ውስጥ ነው የሚጠቀሙት። ትሪት ማድረጋቸው እኔ ነኝ የምረዳቸው። እኔም ልጆች አሉኝ ማሳድጋቸውና ያው እንግዲህ የኢትዮጵያ ሕዝብ ቀና ልብ አለውና የተቻላችሁን በዚህ በማህበር ስም እንድትተባበሯቸው ነው። እኔም ከጎናቸው በጉልበትም አለሁ። ዛሬ እሳቸው የሚፈልጉት አንደኛ ምግብ ብቻ ነው። በቃ እንዲርበኝ አልፈልግም ነው። ሌላ ልብስ፣ ጫማ፣ ምንም አይነት ነገር የሆነ ብዙ ነገር አልፈለጉም። ያው እንዳይርባቸው ነው። እኔም ካለው የኑሮ አኳያም ልጆችም ስላሉ መራብን ነው የማይፈልጉትና ልበ መልካም የሆናችሁ ሰዎች ያው ትብብራችሁ እንዳይለያቸው ነው። እኔም ከጎናቸው አለው። እንግዲህ እግዚአብሔር እስከፈቀደ በእድሜ እስካሉ ድረስ። ሁለተኛ ነገር ደግሞ ውጭ መውጣት ቤተ ክርስቲያን ሲሄዱ አሁን ሲቆርቡ አንዳንዴ ያው ሰው ነው በእርዳታ ነው። አንዱ ዛሬ ቢከፍል ነገ እያቀፉ ነው የሚያወጧቸውና ዊልቸር ቢኖራቸው በዛ ትንሽ አየር እንኳን እንዲወስዱ ለማድረግ እንድትተባበሩ ነው። ከዛ በተረፈ እንዲርባቸው አይፈልጉም። መራብን ነው በጣም የሚጠሉት። ሁሌ የሚሉትም መራብ አልፈልግም ነውና እንዳይራቡ የተቻላችሁ እንድታደርጉላቸው ነው። እናመሰግናችኋለን። ቀድመን እግዚአብሔር እመቤት የጭንቅ አማላጇ ትርዳችሁ። ሁላችሁንም ያሳባችሁን ያሳካላችሁ። እናመሰግናለን።
የምትረዱኝን ነገር ዘመዶቼ፣ ወገኖቼ፣ ልጄ እሷን አሰብስባ ያዘችኝ በእሷ ይሁንልኝ ብዬ ነው። ልጆቼ እርዱኝ፣ እርዱኝ። ለእሷም ጣጣ ሆንሁባት። እርዱኝ። የኢትዮጵያ ሰው መቼም ጻድቃን ሆናችኋል። አሁንም ቀጨኔ እስከምሄድ እርዱኝ ነው የምለው። ቀጨኔ እስከምሄድ እሷ ነው።
እሺ፣ እንግዲህ ያው የወይዘሮ ዘነበች ልጅ ነኝ እኔ። በእኔ account ያው ችግር ስለሆነ ለማውጣትም እሳቸውንም ይዞ ለመንቀሳቀስ ስላልተቻለ የትራንስፖርትም ችግር አለና በእኔ account ቢሆንላቸው account ኡ 1020 33 05 96 7፣ ገነት ካሳሁን፣ ያሬድ ቅርንጫፍ ንግድ ባንክ።
በመጀመሪያ በታቦቱ ልጆች ማህበር ስም ይህንን እድል ስላገኘው እጅግ ነው ደስ የሚለኝ። አዎ፣ ይሄ ትልቅ ስራ ነው። እኔም እድሜ ወደ 54 ደርሷል። እናቴም በችግር ብዙ አሳልፈናል። በጉልበት ስራ ከ10 ዓመት ያላነሰ ሰርቼ በደባልም በብዙ ነገር ኖረናል። ግን ትልቅ ነገር አሁን እኔ ያየሁት ይሄ መነሳሳት፣ እግዚአብሔርም ፈርቶ ለተቸገሩ በየቤት ውስጥ ይሄ ትዊተርን ደግሞ ለመልካም ስራ መጠቀም መቻል ይሄ ነው ትልቅ። የእግዚአብሔርም ቃል ቅዱስ ቃሉ የሚለው ወንድሜ ሰው ሁን ነው። ሰው መሆን ቀላል አይደለም። ስለዚህ መልካም ንግግር ራሱ አጥንትን ያለመልማል። ስለዚህ እኔ ውስጤን በጣም ነው ደስ ያለኝ። አሁንም ለማህበሩም እግዚአብሔርን ለሚፈሩ ህዝቦች መነሳሳትን ይስጠን። የእናንተን ስራ እያየን እንደዚህ እናቶችን በየቤቱ ያልታዩትን አይታችሁ እንደዚህ በማሰባችሁ በእውነት እግዚአብሔር ብድራቱን ይስጣችሁ፣ ማስተዋልን ይስጣችሁ። ከማስተዋል በላይ ምንም ነገር የለም። ማስተዋል ጥበብን ያደረገ የተባረከ ነው የሚለው የእግዚአብሔር ቃል ያ ነው እና አሁን መረዳዳቱ መደጋገፉ እውነት ያለውን የማየው በውስጥ የማየው ውስጤን ሐሴት ነው የሚያደርገው እና አድኖ እኔ እጅግ ነው ምንም ክብር የለንም፣ ክብራችን እግዚአብሔር ነው እና ያ ነው። አመሰግናለሁ። መልካም የትንሣኤ በዓል እንዲሆንልን ለሁላችንም፣ ለክርስቲያኑም፣ ለሁሉም ህዝባችንን ሰላሙን ፍቅሩን እንዲሰጠን መዋደድን እንዲሰጠን ከፍቅር በላይ ምንም ነገር የለም። ያንን ነው የምመኘው።
አመሰግናለሁ።
እንግዲህ የተወደዳችሁ የተከበራችሁ የታቦቱ ልጆች ማህበር፣ እንዳያችሁት በማማ ዘነበች ቤት ተገኝተን ያው ቀረጻውንም አድርገናል። እንግዲህ የታቦቱ ልጆች ማህበር እንደተለመደው ሁል ጊዜ እንደዚህ አቅመ ደካማ ለሆነ ሰዎች የሚሰጠው ስጦታ አለ፣ የበዓል ስጦታ። ዛሬም እኛ ዳግመ ትንሣኤን ምክንያት በማድረግ የተለያዩ ስጦታዎችን አምጥተናል። ማማ ዘነበች፣ ይኸው እዚህ ውስጥ ፓስታ፣ መኮረኒ፣ ሽሮ፣ ሳሙና አለ። ይኸው ዘይትም አለ። ለበዓሉ መዋያ የሚሆን 15 እንቁላልም አምጥተናል። እዚህ ጋር ደግሞ 5 ኪሎ ሽንኩርት አለ። እንግዲህ ተመልካቾቻችን እኛ የአቅማችን
እንደ ልቤ ልውል ነዋ ዛሬ፣ እንደ ልቤ እናንተን አመጣልኛ። አይ አይ አንተ ስራ፣ አይ ጌታ ኢየሱስ ክርስቶስ፣ አይ አንተ ስራ፣ አላሰብኩትም እኮ አባቴ፣ የኔ ጌታ፣ እመቤቴ፣ አንቺ የኔ ድንግልዬ፣ የኔ እመቤትዬ።
እንግዲህ ተመልካቾቻችን ይህ የታቦቱ ልጆች ማህበር አባላት የአቅሙን የሚችለውን አድርጓል። እንዳያቿቸው በጣም የሰው እገዛ የሰው ድጋፍ የሚፈልጉ እናት ናቸው። ብዙም የሚፈልጉ እናት አይደሉም። ምግብ ነው ያው ምግብ መሰረታዊ ነገር ስለሆነ፣ ስለዚህ እጃችሁን ከመዘርጋት ወደ ኋላ አትበሉባቸው። ለምታስቧቸው ሰዎች በሙሉ እግዚአብሔር ቀድሞ ያስባችሁ። እናመሰግናለን።
እግዚአብሔር ይስጥልኝ ልጆቼ፣ አመት አመት ያደርሳችሁ፣ ልጅ ይውጣላችሁ፣ ልጅ ይጡራችሁ፣ ዘር ይጡራችሁ፣ ዘር ይውጣላችሁ። ሺ ሁኑልኝ፣ ቆዩልኝ። እኔ እንዳስታወሳችሁኝ የላይኛው ንጉሥ ደግሞ እሱ አስታውሶ እጁ ሙሉ ይስጣችሁ። ቤታችሁ ሙሉ ያርገው። ቤታችሁ ሙሉ ይሁን። ቤታችሁ ሙሉ ይሁን። የእንጀራ ቤት፣ የአብርሃም ቤት፣ የይስሐቅ ቤት ይሁን ቤታችሁ፣ ግቢያችሁ ሙሉ ይሁን። ላጣ የምትሰጡ፣ ለጠማው የምትሰጡ፣ ያጣ አስተማሪ፣ የአሮጊት ጧሪ ሁኑ። የኔ እናት ሁላችሁ ግቡልኝ፣ ሺ ሁኑ። እንዳስታወሳችሁኝ እውነት የላይኛው ንጉሥ እሱ ያስታውስና እጃችሁ ሙሉ ለእኔ እንደሰጣችሁኝ ሙሉ አድርጎ ይስጣችሁ ለእናንተ። ቤታችሁ ሙሉ ያርገው። ሀገራችን ሰላም ያርገው። ሀገራችን ኢትዮጵያ ለምለም ናት፣ ለምለም ያርግልን። በሰላም ሰርታችሁ እንድገቡ ያርግልን። በሀገር ነው የሚያምረው ሁሉ ነገር፣ በሀገር ነው የሚያምረው። ልጆች ውላችሁ ግቡልኝ፣ ሺ ሁኑልኝ። የእኛን እድሜ እጥፍ ይስጣችሁ። የእኛ እድሜ ከባድ ነው። በእኛ ጊዜ ጥሩ ነው። ዛሬ ቀውጢ ሰዓት ነው። በቀውጢ ሰዓት መታችሁ ስላረጋችሁልኝ ስላስታወሳችሁኝ ሙሉ ደስተኛ ሁኛለሁ። ችን ዓመት በዓል ሰላም እንደሙል በሳቅ በጨዋታ ደስ አለኝ። ካሁኑ አሁኑ ደስ አለኝ። ውላችሁ ግቡልኛ፣ እሺ ሆኑልኛ። ልጅ ይውጣላችሁ፣ ዘር ይውጣላችሁ። ዘራችሁ የተባረከ ይሁን። የዛሬ ትውልድ ትውልድ ተደግበት። ኢትዮጵያ ልጅ ይውጣባት፣ የተማረ ይብላበት፣ የተማረ ይብላበት፣ የተማረ ያግኝበት። ሽሁኑ ይሄን ነገራችሁን ለልጅ ልጅ አውርሱ፣ አብሯችሁ ይኑር። የልጅ ልጆቻችሁም እንደዚህ ከእናንተ ይዘው ይውጡ። ጤና ካለ እኔ ጤና በሆን ለምኛ አልበላ እመቤቴ ጓሮ ሄጄ ስለማምላክ ብል የኢትዮጵያ ሰው ጻድቃን ነው። ይኸው ዛሬ እዚህ ተጠምልዬ ለሰው ጣጣ ውለጅ ተሎ አግቢ ጊዜ እንዳሰጭ ይህን እንደ ጦራችን የሚጦር ልጅ ውለዱልኝ፣ ውለዱልኝ። ለሀገር የሚጠቅም ለወላጁ የሚጠቅም ይወለድ፣ ውለዱ። ለሀገር የሚጠቅም ተምሮ ለሀገር አባት እናቱን የሚጦር ይሁንልኝ። ሁላችሁም ውለዱልኝ። ውልድ የወለዳችሁት ይባረክ። ሺህ ይሁን፣ ሺህ ይሁንላችሁ፣ ሺህ ይሁን። ትውልድ ይብዛ፣ ዘር ይውጣ ልጆች፣ ዘር ይውጣላችሁ፣ ዘር ይውጣላችሁ።
እናመሰግናለን።
እኔ አይቼም አላውቀውን ማዕረግ እንዳሳያችሁኝ ትልቅ ማዕረግ ዋሉልኝ። የተናገራችሁትን ማር የቆማችሁትን ለምለም ያርግልኝ። የኔና የምትናገሩትን ሁሉ ጌታ ኢየሱስ ክርስቶስ ያሳምርልኝ።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።